በደቡብ ምዕራብ ሸዋ ዞን ተጂ ከተማ የሚገኘው የተጂ ወንዝ ልክ እንደዚህ የክረምት ወቅት ሲመጣ የአካባቢውን ማህበረሰብ ስጋት ላይ መጣሉ የተለመደ ነው። የተለያዩ ገባሮች ያሉት ወንዙ ዝናብ በሚጥልበት ወቅት የውሃው መጠን የሚጨምርና ወንዙም በደለል የሚሞላ በመሆኑ ከተማዋን በጎርፍ ከማጥለቅለቅ አልፎ የተለያዩ ጉዳቶችንም እንደሚያደርስ የአካባቢው ነዋሪዎች ይናገራሉ።
ለዘር የተዘጋጀውን ማሳ ሁሉ፣ የተዘራውንም እህል ሁሉ ነቅሎ፣ አፈሩን ነቅሎ ነው ይዞ ሄደው። በቤተሰብ በአቅሙ ለቀለብ ያስቀመጠውን፣ ለዱቄት የተፈጨውን ያላደረሰ ነገር ምን አለ?
ይሄ የባንቱ መንገድ ከተሰራ ወዲህ ነው አብዛኛውን ወደ ከተማ መፍሰስ የጀመረው። ድሮ አልፎ ከወዲህ ከኛ በፊት ያለችውን ከተማ ነበረ ብዙውን ጊዜ የሚያጠቃው። እንደሚታዩት ይሄ አሁን አፈር ተክቦ ነው እንጂ እንዲህ ጥሶ ነው የሚወጣው። አስፋልቱ የለም። መኪና ከወዲያም ይቆማል፣ ከወዲህም ይቆማል። በቃ ያሉት አካባቢዎች ጠቅላላ በውሃ ተጠለቅልቆ ያላቸው ንብረት ሁሉ ይወድማል ማለት ነው። ብዙ ጊዜ ጠይቀናል፣ ለወረዳም አመልክተናል፣ ለዞን አመልክተናል። እነዚህ ካልቨሮች ይከፈቱ፣ ይስፉ፣ ውሃኑም እንደ ልብ ማስተላለፍ እንዲችሉ ካልቨሮቹን አስከፍቱልን ብለን ብዙ ጊዜ አመልክተናል። ምን ሰሚ አጣ።
እቃ ሙሉ የጠፋ ጠፋ። ሌላ ሶፋ ምናምን ወደ እኔ ቤት ጭኖ ነው ሄዳ። ደግሞ ሁለት ክፍሎች አሉ የሚቀመጡ ሰዎች፣ እነሱም ሸሽቶ ጠፉ። አሁን ዝግ ነው ያለው። በጣም አስቸጋሪ ነው። የዘንድሮ ደግሞ በጣም የባሰ ነገር ነው።
ከዚህም ባለፈ በጤና ጣቢያ እንዲሁም ሌሎች የመንግስት ተቋማትና የግለሰብ ቤቶች ላይ ከፍተኛ ጉዳት አድርሷል። ይህ ችግር ለረጅም ዓመታት የዘለቀ ቢሆንም እስካሁን ግን መፍትሄ ያላገኘ ጉዳይ ነው። በዚህም በአካባቢው ነዋሪዎች ላይ ከፍተኛ የኢኮኖሚ ጫና ማሳደሩን የዞኑ የአደጋ ስጋት ስራ አመራር ጽሕፈት ቤት ኃላፊ አቶ አለማየሁ ሽፈራው ይናገራሉ።
ገንዘብም ሲተመን አጠቃላይ ወደ እህልና ቁሳቁሶቹን ጨምሮ ወደ 7 ሚሊዮን ብር አካባቢ የሚገመት ንብረት ነው የወደመው። አራቱ ቀበሌ ላይ ወደ 135 ሄክታር መሬት የተዘራ ማለት ነው። የተዘራ መሬት ከነ fertilizer ን application ተጠቅመዋል፣ ዘር ተዘርቷል። ደለል አልብሶ እንደገና ደግሞ ሌላውን በእንትን በማለት ማለት ነው ጠርጎ በመሄድ already ከአገልግሎት ውጭ አድርጎ እንደገና ሌላ ኢንቨስትመንት ነው ይሄ ማሳ የሚፈልገው።
ዞኑ ችግሩ እንዲፈታ ለሚመለከታቸው አካላት ማሳወቁንና በወቅቱ ምላሽ ሊሰጥ እንዳልቻለም አቶ አለማየሁ ተናግረዋል።
Intensity ስፋቱ እየጨመረ እየመጣ እንደሆነ ለአዋሽ ተፋሰስ ባለስልጣንም ለኦሮሚያ አደጋ ስጋት አመራር ኮሚሽንም አጠቃላይ ለመንግስት ይሄ ሪፖርት ቀርቦ የተለያየ ጊዜ የአዋሽ ተፋሰስ already ይሄ ወደ አዋሽ ነው የሚገባውና የነሱ tributary ነው። በዛ ምክንያት መጥተው ጥናት አድርገው ዘንድሮ መፍትሄ እንደሚሰጥ፣ ከአዋሽ ጋር ተያይዞ እንደሚሰራ፣ አዋሽ already የተሰሩት ስራ አለ፣ ይህም ተጨምሮበት እንደሚሰራ ቃል ከገቡልን በኋላ ጊዜው የገቡበት ጊዜ በጣም ጊዜው ከሸሸ በኋላ ነው የገቡት። ያን አጠናቀው ወደዚህ ሊመጡ ሲሉ already ክረምት ነው የገባው። ስለዚህ መከላከል አልቻሉም።
ሆኖም የወንዙ የግፊት መጠን ከፍተኛ በመሆኑ አሁን ሊወሰድ ከታቀደው የመፍትሄ እርምጃ ባለፈ ችግሩን በዘላቂነት ሊፈታ የሚችል ተጨማሪ እንቅስቃሴ እንደሚያስፈልግ ነው የተገለጸው። ለኢቲቪ ፋሲካ አያሌው፣ ምዕራብ ሸዋ ተጂ።
የተጂ ወንዝ የውሃ መጠን መጨመርን በተመለከተ የአዋሽ ተፋሰስ ባለስልጣን ዋና ዳይሬክተር የሆኑት አቶ ጌታቸው ግዛው ተጨማሪ መረጃ ሊሰጡን በቀጥታ ስልክ መስመራችን ላይ ይገኛሉ። አቶ ጌታቸው እንደምን ውለዋል?
እንደምን አሉ?
ይመስገን። እንግዲህ ዜናውንም ተከታትለውታል። የተጂ ወንዝ ሙላት የሚያደርሰውን ጉዳት ለመቀነስ የአዋሽ ተፋሰስ ባለስልጣን ምን አማራጮችን ያስቀመጠው?
ያ እንደሚታወቀው የአዋሽ ወንዝ ከመልክዓ ምድር አቀማመጡ የተነሳ በቂ ተዳፋት ስለሌለው በአብዛኛው ሜዳማ በሆነ መሬት አቀማመጥ ላይ የሚፈስ ወንዝ ነው። ከዚህ የተነሳ ለልማት በጣም ምቹ የሆነውን ያህል አልፎ አልፎ ለእንደዚህ አይነት ችግሮች የሚጋለጥ ተፋሰስ ነው። ከዚህ አንጻር ካሉን እንደ ሀገር ካሉን ተፋሰሶች የአዋሽ ተፋሰስ ላይ የጎርፍ መከላከል ስራ አንዱ ትኩረት ተሰጥቶት እየተሰራ የቆየ ስራ ነው። ይኸው ስራ በዚህ በጀት ዓመትም በተጠናከረ መልኩ በተለይ ከክልል ጋር የተሻለ ቅንጅት በመፍጠር ክረምቱ ከመግባቱ በፊት በባለፈው በ2010-11 ጎርፍ የሚወጣባቸውን አካባቢዎች የቅድመ ዳሰሳ ስራዎች ተሰርተዋል። በእነዚህ የቅድመ ዳሰሳ ስራዎች ላይም ከክልሉ ከፍተኛ አመራር ጋር ቁጭ ብሎ በመወያየት ቅደም ተከተል ወጥቶላቸው በአብዛኛው ወንዙ ላይ በማተኮር ስራዎች እንዲሰሩ፣ ጊዜ በፈቀደ መጠን ደግሞ ገባር ወንዞች ላይም ስራዎች እንዲሰሩ አቅጣጫ አስቀምጠን ለዚህ የሚሆን በጀትም ጭምር ከክልልም ፌዴራል መንግስትም በጋራ በማዋጣት ስራዎች ተጀምረዋል። በዚህ በጀት ዓመት በኦሮሚያ ክልል በደቡብ ምዕራብ ሸዋ ዞን አሁን ችግሩ በተከሰተበት ዞን የአዋሽን ወንዝ ተከትሎ ወደ 18 ኪሎ ሜትር የሚጠጋ የወንዝ ማፋሰሻ ቦይ የማስፋት ስራ ተሰርቷል። እንዲሁም ወንዙ በጣም የሚጠማዘዝባቸው አካባቢዎች ወደ 4 ኪሎ ሜትር የሚጠጋ አቋራጭ የወንዝ ቻናል ስራም ተሰርቶ እዛ አካባቢ ላይ ያሉት ማህበረሰብ ተረጋግተው ወደ እርሻ ስራ እንዲገቡ የሚያደርግ ስራ ተሰርቷል ማለት ይቻላል። ደቡብ ምዕራብ ሸዋ ዞን ብቻ ሳይሆን ባለፉት ዓመታት በምስራቅ ሸዋ ዞንም ቦራና ሊበን ወረዳም ተመሳሳይ አደጋ የሚከሰትባቸው አካባቢዎች ስለነበሩ በእነዚህም አካባቢዎች ላይ ሰፋ ያለ ስራ በመሰራቱ በአካባቢው በየዓመቱ ክረምት በመጣ ቁጥር ሀብትና ንብረቱን ትቶ ሲፈናቀል የነበረው አርሶ አደር በአሁኑ ሰዓት ተረጋግቶ ሕይወቱን መኖር ጀምሯል። ውሃ ሲተኛባቸው የነበሩ አካባቢዎችም ወደ እርሻ ገብቶ የልማት እንቅስቃሴ የተጀመረበት ሁኔታ ነው ያለው። አሁን በዜና ላይም የቀረበው የተጂ እና አስጎሪ ከተማ አካባቢን በተመለከተ እነዚህ ወንዞች ገባር ወንዞች ናቸው። ወደ አዋሽ የሚፈሱ ወንዞች ናቸው። ደራሽ ውሃ ይዘው ሲመጡ ከፍተኛ መጠን ያለው ውሃ ይዘው ይመጣሉ። ግን ዓመት ሙሉ ፍሰት ያላቸው ወንዞች አይደሉም። በዚህ የተነሳ ከክልል ጋር ባደረግነው የውይይት መድረክ በጣም ቅድሚያ የሰጠነው ወንዙ ላይ ያሉትን ስራዎች ነው። ምክንያቱም የአዋሽ ወንዝ የሚወጣ ከሆነ አንደኛ መልሶ ወደ መፋሰሻ ቦዩ መመለሱ በጣም ከባድ ነው የሚሆነው። ሁለተኛ የሚወጣባቸው አካባቢዎችም ሲተኛ ለበርካታ ዓመታት ውሃው ስለማይለቅ አርሶ አደሩን ከእርሻ ውጭ ስለሚያደርገው እነዚህ አካባቢዎች ላይም ችግሩ እንዳለ ቢታወቅም ካለን ጊዜና ካለን በጀት አንጻር በጣም ቅድሚያ እንዲሰጥ የተስማማንባቸውና ስራ የጀመርንባቸው ወንዙ አካባቢ ላይ ያለውን ስራ በመሆኑ ወንዙ አካባቢ ላይ ጥሩ ስራ ተሰርቷል። ስራ በተሰራባቸው አካባቢዎች በሙሉ መከላከልም ተችሏል። እነዚህ አካባቢዎች ላይ አሁን የተከሰተውን ችግር ቀደም ብሎ ልክ ክረምት እንደገባ ደራሽ ወንዝ መጥቶ ወደ ተጂ ከተማ ገብቶ ያደረሰው ጉዳት አለ። እዛው አካባቢ ላይ የነበሩ ማሽኖች ወደዛ እንዲሄዱ በማድረግ አሁን ላይ የተጂን ከተማ ወደ 2 ኪሎ ሜትር አካባቢ የሚጠጋ ከተማውን የመከላከል ስራ፣ አስጎሪም ላይ እንደዚሁ ወደ 3 ኪሎ ሜትር የሚጠጋ ከተማውን የመከላከል ስራዎች ተሰርተዋል። እነዚህ በጊዜያዊነት የተሰሩ ስራዎች ናቸው።
አመሰግናለሁኝ አቶ ጌታቸው።